አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ሰላም እያልን በያላችሁበት ሰላማችሁ ይብዛ። እንግዲህ ህዝቡ እዚህ ጋር እንደምታዩት ህዝቡ በሙሉ እዚሁ ዛሬ አምስተኛ ቀናችን ነው ሰላማዊ ሰልፍ ላይ እያለ ህዝቡ እዚህ ቁጭ ብለው በተወሰነ ሰው ብቻ ሬሳው ተቀብሯል። እንግዲህ እንዴት እንደተቀበረ እንግዲህ ሬሳውን ራሳችሁ እዩት። ይህንን ይመስላል። ያው ህዝቡ እዚህ ያለው ራሳችን ሬሳችን ማየት እንፈልጋለን። እነማን ናቸው ስንት ናቸው የሚለውን ቆጥሮ መቅበር እየፈለጉ እያለ የተወሰነ ሰው ብቻ ውክልና እንወስዳለን ብለው ቀብሯል። እንግዲህ ለምን እንደዚህ እንደተደረገ አናውቅም። ህዝቡም እዚህ ያለው እንዳለ ለምን ተቀበረ ብለው ቅሬታ አለው። ሳይነገራቸው እዚህ ያለው ህዝብ ሄዶ ሳይቀብር የተወሰነ ሰው ብቻ ሄዶ ከዛ ከመንግስት ጠባቂዎች ጋር አብረው ሄደው ቀብሯል ማለት ነው። ወደ 44 ሰው ሬሳ ነው ተቀበረ የሚባለው፣ እንዳለ በሸራ ታሽጎ ታሽጎ ነው ያለው። ይሁት እንግዲህ አቀባበሩ።
ይህ እንግዲህ ቀብር የመቃብሩ ቦታ የእስልምና ሃይማኖት ተከታዮች የሚቀበሩበት ቦታ ነው። እንግዲህ ከሞቱት ውስጥ ያሉት ኢትዮጵያኖች ክርስቲያን አለ፣ ጴንጤ አለ፣ ሙስሊም አለ። ሁሉም እንግዲህ አንድ ቦታ ላይ ነው እየተቀበረ ያለው። ማን ክርስቲያን ይሁን ማን ሙስሊም ይሁን እየተለየ አይደለም። እንደዚህ እየተቀበረ ነው ማለት ነው። የአቀባበሩ ስርዓት ይዩት። በጣም ነው የሚያሳዝነው። በጣም ያሳዝናል። ማንነታቸው ሊለይ አልቻለም። እንግዲህ እንደምታዩት ህዝቡ እዛው ሰላማዊ ሰልፍ ቦታ UNHCR ስር ተሰብስቦ እዛው እየዋለ እያደረ እዚህ የተወሰነ ሰው ብቻ በመስማማት ህዝቡን ሳያማክሩ በግል እኛ ኃላፊነቱን እንወስዳለን፣ እዚያ ያሉት ሰዎች ምንም አይነት ብዛት እንዳለ ያሉት መታወቂያ ስለሌላቸው ምንም አያመጡም በማለት እዚህ ከሚመለከተው ከሀገሩ መንግስት ጋር ተስማምተው ያሉትን ሰዎች ቀብሯል። እንግዲህ እንደዚህ ነው እየቀበሯቸው ያሉት። ቀብሩ እንኳን በስርዓቱ አልተቆፈረም። እንደውም ይህንን ያህል የተወሰኑ ሀበሾች እዛው ለማየት ሄደው ተከራክረው ነው ያስቆፈሩት እንጂ ዝም ብሎ አንድ ላይ አፍሶ ሊቀብሯቸው እንደነበረ ነው እንትን የሚሉት። 44 ሰው ብቻ ነው እዚህ ጋር ይባለው። ሌሎቹ ሬሶች እንግዲህ የት እንዳሉ አይታወቅም። በጣም ብዙ ሰው ነው የሞተው። ሌሎቹ ሬሶች ወዴት እንደተወሰደ አይታወቅም ማለት ነው። እና ይሄን እንደዚህ እንዲቀበሩ ያደረገው የተስማሙት ከሱዳን ማህተብ ከኦሮሚያ ከሶማሌ ከምናምን አድርገው በራሳቸው በግል የተወሰነ ሰዎች ብቻ በመስማማት ማህተብ በመምታት የሀገሩ መንግስት እነሱም በማስፈረምና ማህተብ በማስመታት እንደዚህ ይኸው ሊቀብሯቸው ችሏል ማለት ነው። እና ህዝቡ ደግሞ እዛ community ስር ያለው እንደዚህ አልተስማማም። ሬሳው ይሄ ብቻ አይደለም ማየት አለብን እነማን ናቸው ነው እንግዲህ የሚሉት። እነሱ ገና ምላሽ እየጠበቁ ያለ ይኸው ዛሬ በጁምአ ቀን በዚህ መልኩ ተቀብሯል ማለት ነው። እና እነሱም የሚሉት ምላሽ ምንድን ነው? እንግዲህ ያው የሞቱትን ኑና እዩ ሬሳውን ማንነታቸውን ወንድሜ ነው ዘመዴ ነው የሚል ካለ ይጠጋና ይጠይቀን ካሳውን እንከፍላለን ብሏል ነው የሚሉት። ካሳውን እንከፍላለን ተጠግተው ዘመዴ ነው ቤተሰቤ ነው የሚል ሰው መጥቶ እኛን ያናግረን ያሉት። እንዲሁም ህዝቡ የተሰበሰበው ሳይስማማ ነው እንደዚህ የተደረገው ማለት ነው። የተወሰኑ ሰዎች ብቻ በግል ራሳቸው እኛ ኃላፊነቱን እንወስዳለን በማለት እንደዚህ አድርጓል። ህዝቡ እነሱ ላይም ተቃውሞ አለው። ሰልፉ ላይ እንደምታዩት ወደ መጨረሻ አካባቢ ላይ ስታዩት "Down down community Oromia in Yemen" እያሉ ነው። እንግዲህ የየመን ውስጥ ያለው የኦሮሚያ community እኛን አይወክልንም፣ ይውረድልን፣ አንፈልጋቸውም፣ እነሱ ናቸው የስማሙት በማለት ህዝቡ ተቃውሞን እያሰማ ነው። እስከ መጨረሻው ተከታተሉ።
እንደሚቀበርም ትክክለኛ ምንም የላቸው። هذا لا. هذا.
እንግዲህ እንደምትመለከቷቸው በሸራ እየተቀበሩ ነው። ይሁት እንግዲህ እንዴት እንደሆነ ጀናዛውን እዩ፣ እንዴት እንደሆነ ተመልከቱት በደንብ። አፈር እንኳን የሚያለብስ ሰው የለም፣ ብዙም የለንም። በቃ ግማሹ ሀበሻው አንቀብርም ብለዋል፣ እምቢ ብለዋል። ለምን ሙሉ ስላልሆነልን ማለት ነው። ይሁት እንግዲህ እንዴት እንደሆነ እንዴት እንደተጨማደደ ተመልከቱት።
እዚህ በሸራ ነው ዝም ብለው እንኳን የተጠቀለሉት። እንደምታዩት እነሱ የሚሉት 44 ሰው ብቻ ነው እያሉ ነው ለህዝቡ ለማሳመን። አንድ ኪስ ውስጥ አንዳንዶች ሰዎች ያዩት በአንዱ ስድስት ሰው አለ፣ ትናንሽ ሰዎች እንዲሁም ሁለት ሁለት ሰው ምናምን አለ ይባላል። እዩት እንግዲህ ከፍቶ ሲያሳይ ይኸው እንዳያችሁት ሁለት ሰው ነው ውስጥ ያለው፣ አንድ ሰው ብቻ ነው ብሎ ሊያሳምኑ እየፈለጉ ነበር። ልጆቹ በግድ እየገለጹ ፎቶ አታንሱ እያሏቸው ይኸው አንድ እንትን ውስጥ ከሁለት ሰው በላይ ነው ያለው፣ ሁለት ሰው ከዛም በላይ አለ።
لا عادي عادي.
انت بقى انت.
Dadkii dhintay Allaha u naxariisto Soomaaliya Oromo.
Nacam.
Annaguna waxaan rabnaa xaqeenna siday.
Carruurahayagii baa la xarqiyey, raggayagii baa la xarqiyey, nimankayagii baa la xarqiyey. Adduunka laguma arag maxaabiis inta jeel la geliyo la gubo. Adduunka meel ay ka dhacday ma jirto.
Shalay ya mid dhintay shalay. Haa, kuwii guddidaa tiri ha warramina, ha sheegina. Haye, magtiinni baan idin qaadayna.
አምስተኛ ቀን ሰልፍ ነው ዛሬ እንደምታዩት።
በእስር ቤት ውስጥ ያሉት ባሉበትም አሁንም ያሉትም እንደሚወጡልን እንፈልጋለን። የሞቱንም ደግሞ እኛ አንፈልግም። አንድ ላይ ሆነን አንድ እንሆናለን። ትግረኛ፣ አማርኛ ምንም ነገር የለም፣ ወላ ኦሮምኛ ወላ ምን የለም። አንድ ነን ሁላችንም። በኢትዮጵያንም አንድ ነን፣ እሱንም አንድ ነን። በስደትም ያለ ነው። በስደት መጥተን ደማችን ጠጡን፣ ደማችን በሉን፣ ወገኖቻችን በሉን። ሁሉም ነገር የታሰሩትም እስከ ዛሬ ሲማጸኑ ነበሩ። ባሉበት ሀገር ሁሉ እኛን ፍቱን፣ እኛን ፍቱን ብሎ ስንቴ ተናግሯል። ግን ማንም ሀገር ስለሌለን፣ ዓለም ስለሌለን እዚህ ያሉትን የመኖች እኛ ጥቁሮች ስለሆኑ ገደሉን፣ ደማችንን ጠጡን። ፈልገውም ደሞች ወንድሞቻችን በሉን። ሊመልስ አንችልም። የሞቱን የተቃጠሉን ስንት ወገኖቻችን፣ ስንት እናት አባት፣ ወገን፣ ልጅ፣ ሚስት ያለው፣ ስንት ዓላማ ያለውን ዓላሞቻቸው ከቦታ ስላስቀሩ አንፈልጋቸውም።